ያስጨነቀኝ ለመልካም ሆነልኝ፣ ያስለቀሰኝ ለመልካም ሆነልኝ፣ ያስጨነቀኝ ለመልካም ሆነልኝ፣ ያስለቀሰኝ ለመልካም ሆነልኝ፣ ሁሉ ለመልካም ሆነልኝ፣ ሁሉ ለበጎ ሆነልኝ፣ ሁሉ ለመልካም ሆነልኝ፣ ሁሉ ለበጎ ሆነልኝ። ያስለቀሰኝ ለመልካም ሆነልኝ፣ ያስጨነቀኝ ለመልካም ሆነልኝ፣ ያስለቀሰኝ ለመልካም ሆነልኝ፣ ያስጨነቀኝ ለመልካም ሆነልኝ፣ ሁሉ ለበጎ ሆነልኝ፣ ሁሉ ለመልካም ሆነልኝ፣ ሁሉ ለበጎ ሆነልኝ፣ ሁሉ ለመልካም ሆነልኝ። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ የእግዚአብሔር ቀን ያዛል። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ የእግዚአብሔር ቀን ያዛል። ቢመሽም ይነጋል ይነጋል፣ ይህንን አውቀዋለሁ። እንደ ጨለማ አይቀርም አይቀርም፣ የእግዚአብሔር ቀን አለ። የእግዚአብሔር ቀን አለ ለሁሉም፣ የእግዚአብሔር ቀን አለ። የአባት ቀን አለ ለሁሉም፣ የአባት ቀን አለ። አንድ ጊዜ ቃሉ ስሰጥ ሊሰራ ልነሳ ነገር ሁሉ ይለወጣል። ከዛን የተነሳ እኔም ይሄ ገብቶ ተደግፌዋለሁ። የኃያላን ብርሃን ኃይሉ እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይሉ እግዚአብሔር ነው። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ የእግዚአብሔር ቀን ያዛል። ቢመሽም ይነጋል ይነጋል፣ ይህንን አውቀዋለሁ። እንደ ጨለማ አይቀርም አይቀርም፣ የእግዚአብሔር ቀን አለ። የአባት ቀን አለ ለሁሉም፣ የኢየሱስ ቀን አለ። የጌታ ቀን አለ ለሁሉም፣ የአባት ቀን አለ። ሰላም ሰላም ለእናንተ ይሁን ውድ የቦጋለች ዩቱብ ተከታታዮችና ተመልካቾች ቤተሰቦቼ ሰላም ብያችኋለሁ። ሰላማችሁ በያለባችሁት መንደር ብዝዝት ትርርፍ ይበል። እኔም ጋር እግዚአብሔር ጠብቆኝ ሰላም ነኝ። ባለንንበት መንደር ሁሉ በሰላም እየጠበቀው የሰላሙ ባለቤት የሰላም አለቃ እግዚአብሔር ክብሩን ጠቀልሎ ይውሰድ። ክብር ለሚገባ ለናዝሬቱ ለኢየሱስ ክርስቶስ ብቻና ብቻ ይሁን። እኔ ጋር እግዚአብሔር ጠብቆኝ ሰላም ነኝ። ወደ አገር ለመሄድ እንግዲህ በዝግጅት ላይ ነው ያለ። እግዚአብሔር አምላክ ስም እየተመሰገነና እየተባረከ ይሁን። ያልጠፋነ ያልወደቀን ከአፈር በታች ያልሆነን የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ጥበቃ በዝቶኝ ነው። ይህንን ታላቅን ጌታ በሄደንንበት ክበር እያለን እንድንኖር ለሁላችንን ቅዱስ እግዚአብሔር ይርደን። ይሄን እኮ እቃውን አይታችሁ ምን ልታወራት ነው እቺ ልጅ ምንድን ነው ይዛ ዛሬ የመጣችኋት ብላችሁ ያው ወሬውን ለመስማት እየተጓጓችሁ ብዙዎች ትኖራላችሁ ብዬ ተስፋ አደርገዋለሁ። ከምንም ይልቅ እግዚአብሔር እያደረገልህ ነገር በቤቴ ስለበዛው መዘመርና ያስቀደምኩት መዘመር እግዚአብሔርን ማመስገን ነው። አሁንም ሁል ጊዜም እግዚአብሔርን እንዲያስቀድም እግዚአብሔርን እንድታስቀድሙ የፈጠረን ፈጣሪን በቤታችሁ ላይ እንድትሾሙ ለፈጠረ ፈጣሪ ሁላችንም እንድንገዛ ጉልበቱን ለሱ እንድንሰጣ በአፋችን ብቻን ሳይሆን ከልብ የፈጠረን ፈጣሪን በልባችን ላይ በቤታችን ላይ እንድንሾም ለሱ እንድንገዛ እንድንታዘዝ ትእዛዝን እንድንጠብቅ የምድርን የሰማይን በረከት እንድንበላ ቅዱስ እግዚአብሔር ለሁላችንም ይርዳን። እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ ይህ ነገር ደግሞ እንደሚሆንም እናውቀዋለን። እግዚአብሔርን የሚጠብቅ ሰው ምን ጊዜን ቆይቼ የእግዚአብሔር ደጅ ጠናው አለ ዳዊት፣ እርሱም ዘንበል አለ። ኢየሱስ ጌታ ነው። አንዳንድ ጊዜ ነገሮቹ ሲዘገይ ሲቆይ እንዲህ ለምንድን ነው የኔ ነገር እየዘገየው?
ቢዝነስ ምንሰራን ከሆነ ብዙ ነገር አለ በዚች ምድር ላይ የሚያስፈልገው ነገር፣ ለሰው ልጅ የሚያስፈልገው ነገሮች አለ። ያ የሚያስፈልገው ነገሮች በእጃችን ላይ ቶሎ ሳይገባ፣ ያሰበነው ሳይሳካ ሲቀራ ለምንድን ነው ብለን እናወራዋለን። ለምንድን ነው ብለን እንከራከራለን በራሳችን ላይ ማለት ነው። ነገር ግን እግዚአብሔር አምላክ በነገር ሁሉ ትልቅ ነው። ያሰበንህ በእጆቻችን ላይ ቢገባም እግዚአብሔር ትልቅ ነው። ባይገባም እግዚአብሔር ትልቅ ነው። ቢዘገይም እግዚአብሔር በእርግጥ ይመጣል። ዕንባቆም ቢዘገይም በእርግጥ ይመጣል። በቃ በእርግጥ እንደሚመጣ፣ ነገሮቹ ቢቆይም ቢዘገይም ችግር ቢበዛም መከራ ቢበዛም እግዚአብሔርን በመጠበቅ በእግዚአብሔር ፊት ሆናችሁ የእግዚአብሔርን ስራ እየሰራችሁ ከእግዚአብሔር ጋር ያለ አብሮነትን ጠበቅ አድርጋችሁ ይዛችሁም እና የእግዚአብሔርን ሀሳብ ለማገለገል እየበረታችሁም ነገሮቹ ሊዘገይ ይችላል ማለት ነው። እኔ እኮ እግዚአብሔርን እየጠበቅኩኝ ነው። ይሄ ሁሉ አመት የኖርኩ የእግዚአብሔርን ፍቃድ እየጠበቅኩኝ ነው የኖርኩ። ግን ለምንድን ነው የኔ ነገር የዘገየ ብላችሁ የምትጨናነቁ ሰዎች፣ እህቶች፣ ወንድሞች ልትኖሩ ትችላላችሁ። እግዚአብሔርን በመጠበቅ ነገሮቹ እናንተ ለመያዝ የምትፈልጉ ነገሮች ሳትያዙ ነገሮቹ ሲቆይና ሲዘገይ ለምን ልትሉ ትችላላችሁ። ከኔ በኋላ የመጣው ከኔ በኋላ ይህንን ነገር ከኔ በኋላ ይሄ ከኔ በኋላ ነው የመጣችኋት ወይም ከኔ በኋላ ነው ይሄ ነገር የሆነ፣ ለኔ እኔ ቀደም ብዬ ይህንን ነገር ሰርቼ ይህንን ነገር አድርጌ ተምሬ ለምንድን ነው ለኔ ያልተሳካ ብላችሁ የምትጉራረሙ ሰዎች ልትኖሩ ትችላላችሁ። ይሄ ያንቺ አይደለም፣ ይሄ ደግሞ ለአንተ አይደለም፣ ይሄ ደግሞ የኔ አይደለም። የኔ የሚሆነ በቃ ቢዘገይም የናዝሬቱ ኢየሱስ በእርግጥ ቤቴን ከተፍ የሚልበት ቀን ስላለ በመጠበቅ በእግዚአብሔር ፊት ሁል ጊዜ መሆን አለብን። ቆይቼ ዋለ ቆይቼ የእግዚአብሔር ደጅ ጠናው እርሱም ዘንበል አለኝ። ዘንበል የሚል አምላክ ነው የኛ አምላክ ማለት ነው። አንድ ቀን አይደለም ኢየሱስ ክርስቶስ አንድ ቀን ጎበኝቶ ሁለተኛ ቀን አይጎበኝም። አንዴ ሰጥቶ ሁለተኛ አልሰጠም አይልም። እግዚአብሔር አምላክ ሁሌም ጠባቂ ነው፣ ሁሌም ሰጪ ነው፣ ሁሌም አድራጊ ነው። ስለዚህ እያመሰገናችሁ እሱን አስቀድማችሁ እሱን አስቀድመን ስራን እንድንቀጥል ያ ሁሉ የሚታዩ ልብሱ ነገ እኮ ብል የሚበላ ነው፣ የሚጠፋ ነው። ያው እና ሁሉ ነገር ጠፊ ነው ማለት ነው። ሁሉ ነገር ጠፊ ነው። ስለዚህ የማይጠፋ የናዝሬቱ ኢየሱስ፣ የማይጠፋ የናዝሬቱ ኢየሱስ ቃልን በቤታችን ላይ አኖረን፣ በልባችን ላይ አኖረን እና እንጓዝ እላችኋለሁ ቤተሰቦቼ። ያው ሀገር ቤት ለመሄድ ዝግጅት ላይ ነው ያለው። ምናልባት አንዳንዶች ለዚህ ነገር ወይ በዚህ እኔ አሁን ያው እቃውን እያስተካከልኩኝ ነው እና የዚህ ነገር እንዲያወራ ነው የምትፈልጉ ማለት ነው። እኔ ደግሞ ኢትዮጵያ ላይ ኢትዮጵያ ሲገባ ያለው ነገር የሆነል ነገር እናንተም ደግሞ ያው መሆን አለባችሁ። እኔ ከሄድኩ ማለት ከደረሰው ላይ ከየት እንደሆነ እየተነሳው የት እንደሆነ እየደረስኩት ለእናንተ የሚነግረው ኢትዮጵያ ገብቼ ማለት ነው። ኢትዮጵያ ገብቼ የራሴን ህይወት ሲጀምር ለእናንተ ብዙ ነገር የሚያወራ ነገር አለ። ብዙ ነገር እናንተን የሚያስተምረው ብዙ ነገር አለ። እናንተን የሚያስተምረው ነገር ለእናንተ ትምህርት የሚሆን ነገር ጥሩ ጥሩ ነገር ነው የሚለቀው፣ ጥሩ ጥሩ ነገር ነው ለእናንተ share የሚያደርገው ማለት ነው። እናንተን የሚያስተምረው። እኔ አሁን እዚህ ሰው አገር ላይ ሆኜ ምንም ለእናንተ ቢያወራ እኔ ብቻ እኔ በበኩሌ ማለት ነው ለእኔ አይዋጥም ማለት ነው። ግን እንዴት እንደሆነ የሆንኩ፣ ከየት እንደሆነ እየተነሳሁት፣ የት እንደሆነ የደረስኩት፣ በምን በኩል እንደሆነ የደረስኩት፣ በምን በኩል እንደሆነ ዛሬ ቀን የደረስኩት ብዬ ለእናንተ ያንን ጊዜ የደረስኩትን ከዚህ ተነስቼ ነው እዛ የደረስኩት ብዬ ብዙ ከኔ የምትማሩ ነገሮች ብዙ ነገር አለ ማለት ነው። አንደኛ አንድ ዛሬም ነገም ሁሌም መናገር የሚፈልገው ማለት ነው፣ ምንም ጊዜ ሰዎች የሚለውን ሁኔታ የሚለውን ሳትቀበሉ ማለት ነው። ሳትቀበሉ እግዚአብሔር አምላክ የሚለውን ፈጣሪን አስቀድሙና ጸሎቱን ዋናው መጀመሪያ ቁልፉ ዋናው ስለሆነ ጸሎቱን በቃ ሁሌ የትኛም ሃይማኖቱ ነው፣ ፈጣሪ ፈጣሪ ነው።
ጸሎቱን አስቀድሙ፣ ከእግዚአብሔር ጋር ተነጋገሩ። ቢዘገይም ነገሩ ነገ መልካም ስለሚሆን፣ ቢዘገይም በእርግጥ ስለሚመጣ መልካም ጊዜ ይሁንላችሁ።